ሰላም ጤና ይስጥልኝ ክቡራትና ክቡራን የዝግጅታችን ተከታታዮች፣ እየተከታተላችሁት የምትገኙት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብዙሃን መገናኛ ስርጭት አገልግሎት ድርጅት EOTC TV ወደ እናንተ የሚደርሰው ሳምንታዊው ነጻሬ የሚዲያ ዳሰሳ መርሃ ግብራችን ነው። በዛሬው መርሃ ግብራችን ኦርቶዶክሳዊት ቤተክርስቲያንን የተመለከቱ የሀገር ውስጥና የዓለም አቀፍ ጉዳዮችን ቃኝተን የመራረጥናቸውን ዘገባዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ እንጋብዛለን። አብራችሁን ቆዩ። ተመልሰናል። አስቻለው እንኳን ደህና መጣህ።
እንኳን ደህና ቆየኝ መምህር አቤል።
እስኪ ከሀገር ውስጥ ዜና እንነሳ። አንተ ጋር ምን አለ?
ቀዳሚ ርዕስ ያደረግነው ስዕለ አድኅኖ ተሸክሞ መዞር ስርዓታችን ነው ወይ በሚል ባለፈው ሳምንት እጅግ መነጋገሪያ የነበረና በተለይም ማህበራዊ ሚዲያውን በብዙ ያዳረሰ ጥያቄ ነበረ። ከዚህ አንጻር የነበረውና የተባለው ምንድን ነው በሚል ይህንን ለዛሬ የሚዲያ ዳሰሳ መርጠነዋል። ምንድነው? የእመቤታችን የቅድስት ድንግል ማርያም በዓል በዓለ ትንሣኤዋና በዓለ ዕርገቱ ባለፈው ሳምንት በጣም በደመቀ ሁኔታ ተከብሮ ነበረ። ከክብረ በዓሉ ጋር ተያይዞ በአንዳንድ ቦታዎች በተለይም ደግሞ በአዲስ አበባ የእመቤታችንን ስዕል በጋራ የተሸከሙ ወጣቶች በክብረ በዓሉ ላይ ታይተው ነበረ። ይህ ሁኔታ በብዙዎች የቤተ ክርስቲያን ሊቃውንትና መምህራን ዘንድ ጥያቄና መነጋገሪያ ሆኖ ነበረ። የቤተ ክርስቲያናችንን ትውፊትና ስርዓት ያልጠበቀ ከሌሎችም በዘፈቀደ የተገለበጠ ነው የሚል ቅሬታና አስተያየት ነው በወጣቶቹ ሁኔታ ላይ አስተያየት ሲሰጥበት የነበረው። እንዲህ አይነቱ ነገር አዲስ አይደለም በሚል ነው ሊቃውንቱ የተቃወሙት። ቀደም ሲልም በጥምቀት ከተራ ታቦታተ ሕጉን በቤት መሰል ነገር የመሸፈን ልማድ አለ። እንዲህ አይነቱ ነገር ዘመን አመጣሽና ከስርዓታችን የወጣ ነው፣ ይቅር በለንም ሰሚ አላገኘንም የሚል ነው ሊቃውንቱ አጥብቀው ሲናገሩ የነበረው። ቤተ ክርስቲያን ያላስተማረችውን አለማስተማር፣ አባቶቻችን ባልሄዱበት መንገድ አለመሄድ፣ ያልተናገሩትን አለመናገር ነው ኦርቶዶክሳዊ ክርስቲያንነት። ስለዚህ በዚህ ሰሞን የታዩት ወጣቶችም ሆኑ ሌሎች ክርስቲያኖች የአባቶቻችንን መንገድ መከተል ይገባቸዋል የሚል ነው። በተቃራኒው የወጣቶቹን ሁኔታና አከባበር የለም በቅንነት እንመልከተው ያሉ አሉ። ምክንያቱም ለእመቤታችን ያላቸውን ፍቅር ለማሳየት ሲሉ ካለማወቅ ያደረጉት ነው በሚል ነው። በተጨማሪም አስተያየቱ በዚህ ላይ ያቆመ አይደለም። ሰሞኑን በተደጋጋሚ የሚነሱ ጉዳዮች አሉ። አንደኛ የቤተ ክርስቲያናችንን የአሳሳል ትውፊት በሌሎች እየበረዝ ነውና እያስዋጥ ነው እንገኛለን የሚል አለ። ሌላም ደግሞ ይሄ የ artificial intelligence ወይም AI ዘመን እንደመሆኑ ብዙዎቹ የቤተ ክርስቲያን ስዕላት በዚህ ቴክኖሎጂ አጠቃላይ የቤተ ክርስቲያንን ትውፊት ባልጠበቀ መንገድ ተባዝተው እየተሰራጩ ስለሆነ በዚህም በኩል ጥንቃቄ ይገባል የሚል ሊቃውንቱ አስተያየታቸውን ሰጥቷል። በተለይም ደግሞ አሁን ማህበራዊ ሚዲያው ከመስፋቱ አንጻር በዚህ ተጋላጭነትና ተጠቃሚነት ውስጥ ያሉት በዋናነትም ወጣቶች ካለማወቅ የሚያደርጉት ነገር አለና ወደ ዋናው መንገድ እንመለስ፣ ትውፊታችንን ስርዓታችንን እንጠብቅ የሚል ሰፊ አስተያየትና ትምህርት ባለፈው ሳምንት በስፋት ተሰራጭቶ ተመልክተናል። ይህንንም ርዕሰ ጉዳይ የቤተ ክርስቲያናችን ዋና ሚዲያ EOTC TV ወይም የኛ ቴሌቪዥን እና ሌሎችም በስፋት ተመልክተውታል። ወደ አንተ እንምጣ።
አዎ እንግዲህ አስቻለው፣ ቀደም ሲል በሪፖርቱ ላይ አንተም እንደተመለከትከው የቤተ ክርስቲያንን ትውፊት መጠበቅ ከእያንዳንዱ ኦርቶዶክሳዊ የሚጠበቅ ትልቅ ነገር ነው። ያውቺ ቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የራሷ የሆኑ መገለጫዎች አሏት። ሁሉም አብያተ ክርስቲያናት የራሳቸው መገለጫ አላቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገለጫዎች ደግሞ ኢትዮጵያዊ የሆኑ በትውፊት ከአባቶቻችን እዚህ ዘመን የደረሱ ናቸውና ልንጠብቃቸው እንደሚገባ ቤተክርስቲያን አጥብቃ መልእክቷን ያስተላለፈችበት ነው። በዚህ ሳምንት መነጋገሪያ ከሆነው ከዚህ ከስዕል አድኖ ውጪ አብያተ ክርስቲያናትን ዘመናዊ በሆኑ የማሸብረቂያ መሳሪያዎች ማሸብረቅ ወይም decor ማድረግ እንደ ፊኛ የመሳሰሉትም በስፋት በአዲስ አበባና በአንዳንድ የክልል ከተሞች ላይ የሚታይ ነው። ቤተ ክርስቲያን በራሷ ያላት ውበት አለ። ሰው ይሄ በዓለም የሚያየውን decoration light ቦግልም የሚሉ መብራቶች ወይም ሌላ ለማየት አይደለም ቤተክርስቲያን የሚሄደው እና ቤተክርስቲያን የራሷ መልክ የራሷ ውበት ያላት ከመሆኑ አንጻር ትውፊቷን መጠበቅ ከእያንዳንዱ ኦርቶዶክሳዊ ይጠበቃል። ወደ ቀጣይ ዜና ስናልፍ ደግሞ የሲዳማ ሀገረ ስብከት ቤተ ክህነት ሕዝብ ግንኙነት በሲዳማ ሀገረ ስብከት በዞኑ ወንሾ ወረዳ ውስጥ በመሬት መንሸራተት አደጋ ተጎጂ ለሆኑ ወገኖች ሀገረ ስብከቱ ድጋፍ አድርጓል። ይህንንም የሀገረ ስብከቱ የሕዝብ ግንኙነት ገልጿል። እንግዲህ የሲዳማ ሀገረ ስብከት በብፁዕ አቡነ ዮሴፍ አመራር ሰጪነትና በእርሳቸው የተመራ ልዑክ ወደዚህ ጉዳት ወደ ደረሰበት ወደ ወንሾ ወረዳ በመሄድ በዚያ ለሚገኙ ወገኖች ሃይማኖት ሳይለይ ድጋፉን አድርጓል። እንግዲህ ክረምቱ መግባት ጋር ተያይዞ ቀደም ሲል በጎፋ ዞን ብዙ ወገኖቻችን ያለቁበት የመሬት መንሸራተት ተከስቶ እንደነበር ይታወቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የ11.5 ሚሊዮን ብር የገንዘብ እርዳታ ድጋፍ ለተጎጂዎችና ለቤተሰቦቻቸው በማድረግ ከዚያም ውጪ ብፁዓን አበው ሊቃነ ጳጳሳት ችግሩ የተፈጠረበት ቦታ ድረስ በመሄድ ምዕመናንን አጽናንተዋል። እንግዲህ ከቤተ ክርስቲያን የሚጠበቀው ትልቁ የአባትነትን ድርሻ መወጣታቸው ይታወቃል። አሁንም ከዚያ በኋላ በሀገሪቱ በተለያዩ ክፍሎች ይህን መሰል አደጋዎች በተደጋጋሚ እየደረሱ መሆኑ ይታወቃል። በዚህ በሲዳማ ዞን ወንሾ ወረዳም ከዚሁ ጋር በተያያዘ የሰው ሕይወት መጥፋቱ ይታወቃል። ስለዚህ ነው ብፁዕ አቡነ ዮሴፍ እንዲሁም ደግሞ የወላይታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ይስሐቅ ወደዚያ በመሄድ ድጋፍ ያደረጉት። በዚህ በሲዳማ በደረሰው ጉዳት ላይ ብፁዕ አቡነ ይስሐቅ ደግሞ የ25 ኩንታል ዱቄት ድጋፍ ማድረጋቸውን የሲዳማ ሀገረ ስብከት ቤተ ክህነት ሕዝብ ግንኙነት ገልጿል። የሲዳማ ክልል ሰላምና ጸጥታ የሃይማኖት ጉዳዮች ኃላፊ የሆኑት ወይዘሮ ደብሪቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክልሉ ብቻ ሳይሆን በሌሎችም ስፍራዎች የተፈጥሮ አደጋ ሲደርስ ቀድማ በመገኘት ድጋፍ እንደምታደርግ በመግለጽ ምስጋናቸውን አቅርበዋል። የወንሾ ወረዳ አስተዳዳሪ አቶ ዮሐንስ ደግሞ በዕለቱ ብፁዓን አባቶች በአካል ድረስ መጥተው ስላዩና ስለጎበኟቸው በሕዝቡ ስም ደስታቸውን ገልጸው ምስጋና አቅርበዋል። እንግዲህ በዕለቱ ብፁዕ አቡነ ዮሴፍ መልእክት አስተላልፈዋል። እሳቸው ያሉት ምንድን ነው? የሰው ልጅ ሰው ከጎኑ ሲጠፋ ተስፋ ይቆርጣል፣ አለንልህ ስንለው ግን ተስፋ ይለመልምለታልና ይህንን አብረናችሁ ለመሆናችን ማሳያ ይሆን ዘንድ ነው እዚህ የተገኘ ነው ሲሉ በዚያ ጉዳት የደረሰባቸውን ወገኖች ማጽናናታቸውን የሲዳማ ሀገረ ስብከት ቤተ ክህነት ሕዝብ ግንኙነት በፌስቡክ ገጹ ዘግቧል።
መምህር አቤል፣ ቀደም ሲል እንደገለጽከው ይሄ ከክረምቱ ጋር ተያይዞ እየተከሰተ ያለው የመሬት ናዳ በአብዛኛው በደቡብ ኢትዮጵያ ነበረ እየተከሰተ ያለው። አሁን ግን ችግሩ ወደ ሰሜንም ጭምር በመሄድ በጎንደር፣ በትግራይ ተመሳሳይ ችግሮች እንደተፈጠሩና ከፍተኛ የሰዎች ጉዳትና የንብረትም ጭምር አደጋ መከሰቱን በተለያዩ ዜናዎች እየሰማን እንገኛለን። ከዚህም አልፎ በትግራይ በአብያተ ክርስቲያናት ላይ ጭምር አደጋው መከሰቱን በተለያዩ መገናኛ ብዙኃን የተሰራጩ ዜናዎችን ተመልክተናል። በዛሬው ዕለትም ማለትም ይህን ፕሮግራማችንን በምናዘጋጅበት ወቅት ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በሁኔታው የተሰማቸውን ሐዘን ገልጸው ለተጎዱ ወገኖች፣ ቤተሰቦች፣ በአጠቃላይ በመላው ሀገሪቱ ጉዳዩ ለሚመለከታቸውና በዚህ ችግር ውስጥ ላሉት ሁሉ አባታዊ የማጽናኛ መልእክት አስተላልፈዋል። ፋታ እንውሰድና ደግሞ ከውጭ ወዳሉን ሌሎች ዜናዎቻችን እንሻገራለን።
ተመልካቾቻችን ተመልሰናል። እየተከታተላችሁ የምትገኙት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ወደ እናንተ የሚደርሰውን ሳምንታዊውን ንጻሬ የሚዲያ ዳሰሳ መርሃ ግብራችን ነው። ይሄ መርሃ ግብራችን በኦርቶዶክሳዊት ተዋሕዶ ቤተክርስቲያን ዙሪያ በሀገር ውስጥና በዓለም አቀፍ የሚዲያ አውታሮች የተዘገቡ ዘገባዎችን መለስ ብለን በመቃኘት ወደ እናንተ የምናቀርብበት ነው። አሁን ደግሞ ወደ ውጭ ሀገር ዜናዎች እናልፋለን።
መምህር አቤል፣ ቀጣዩ የዜና ትኩረታችን የሚወስደን ወደ ዩክሬንና ራሽያ ይሆናል ወይም ሩሲያ። መቼም ምስራቅ አውሮፓ ሩሲያ፣ ዩክሬን በከፍተኛ ሁኔታ የኦርቶዶክስ አማንያን የሚገኙባቸው ናቸው። አሁን ሁለቱ ሀገራት ጦርነት ውስጥ ከመግባታቸው ጋር ተያይዞ ደግሞ በከፍተኛ ችግር ውስጥ የሚገኙት በዋናነት ኦርቶዶክሲያን ናቸው። ባለፈው ሳምንት የዩክሬን መንግስት የዩክሬን ኦርቶዶክሳዊት ቤተክርስቲያን ከሩሲያ ጋር ያላትን ግንኙነት የሚያግድ አዋጅ አጽድቆ ነበረ። ያንን አዋጅ ተከትሎ የተለያዩ ድምፆች በግራም በቀኝም እየተሰሙ ይገኛሉ። የሮማ ካቶሊካዊት ሊቀ ጳጳስ ፖፕ ፍራንሲስ ዜናውን መስማታቸውን ተከትለው የዩክሬን ውሳኔን ያልተገባ ሲሉ ያወገዙበት መልእክትና አቋም መውጣቱን ከሰሞኑ በዜናዎች ላይ ተመልክተናል። የዩክሬን ፕሬዝዳንት ቮላዲሚር ዘለንስኪ የዩክሬን ኦርቶዶክስ ቤተክርስቲያን ከሩሲያ ጋር ያለውን ግንኙነት እንዲያቋርጥ የሚያዘውን አዋጅ መፈረማቸውን ተከትሎ የሮማ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ ፖፕ ፍራንሲስ ባለፈው እሁድ ከጸሎት መርሃ ግብር በኋላ ውሳኔውን አውግዘዋል። ፓፓው ባስተላለፉት መልእክት እንዲህ አይነቱ ተግባር የቤተ ክርስቲያንን የአማንያንን ነፃነት የሚጋፋ ነው ብለዋል። አያይዘውም ቤተ ክርስቲያንን በፍጹም አትንኩ የሚል መልእክት አስተላልፈዋል። እርሳቸው በማጠቃለያቸው ያሉት ነገር ምንድን ነው? በዩክሬን ክርስቲያኖች ላይ እየደረሰ ያለውን መከራ በሐዘን እያሰብነውና እየተመለከትነው እንገኛለን ሲሉ ስሜታቸውን ገልጸዋል። ይህንን ዜና ካቶሊክ ኒውስ ኤጀንሲና ሌሎችም ተቀባብሎት ከሰሞኑ በተለያዩ መገናኛ ብዙኃን ዘንድ ተመልክተናል። ወደ አንተ ልምጣ።
አዎ፣ በእኔ በኩል ደግሞ ያየሁት ኦሲ ሚዲያ የተሰኘ በዚህ በምስራቅ አውሮፓ ታዋቂ የሆነ የድረገጽ ሚዲያ በጆርጂያ ገዢው ፓርቲ የጆርጂያ ኦርቶዶክስ ቤተክርስቲያንን ብሔራዊ ሃይማኖት ወይም የመንግስት ሃይማኖት የማድረግ ትልም እንዳቀረበ አስነብቧል። እንግዲህ ጆርጂያ የምንላት ሀገር በዚህ በምስራቅ አውሮፓ 3.7 ሚሊየን ሕዝብ ያላት ሀገር ነች። እንግዲህ እንደሚታወቀው ከሶቪየት ዩኒየን መፍረስ ወይም ከሶቪየት ህብረት መፍረስ በኋላ ነፃነቷን አግኝታ እንደ አውሮፓውያን አቆጣጠር ከ1991 ዓመተ ምህረት ጀምሮ ራሷን ችላ ሀገር የሆነች ነች። እንግዲህ ጆርጂያ የህዝብ ቁጥሯ 3.7 ሚሊዮን ሲሆን ከዚህ ውስጥ ደግሞ 87.3% ክርስቲያን ሲሆን የኦርቶዶክስ ክርስትናው ቁጥር ደግሞ ከዚህ ከ87% ውስጥ ወደ 83.4% እንደሚደርስ አሃዛዊ መረጃዎች ያሳያሉ። ሌሎች የክርስቲያን ክፍሎች 3.9% ሲሆኑ 10.7% የሚሆነው ህዝቧ ደግሞ የእስልምና እምነት ተከታይ ነው። 2% ደግሞ በልዩ ልዩ እምነት ውስጥ የሚገኝ ነው እና በጥቅሉ ከሀገሪቷ ህዝብ 83.4% የኦርቶዶክስ እምነት ክርስቲያን በሆነበት በዚች ሀገር በተደረገው ምርጫ የመንግስትን የማሸነፊያ ድምፅ የያዘው ፓርቲ የጆርጂያ ብሔራዊ ሃይማኖት ኦርቶዶክስ ክርስትና እንዲሆን ለማድረግ ትልም እንዳለው ግልጽ አድርጎ ይህንን አውጇል። ይሁንና ይህ የጆርጂያ ፓርቲ በጆርጂያ የሚገኝ አሸናፊ ፓርቲን ድምፅ የጆርጂያ ቤተክርስቲያን እንዲሁ ይሁን ይደረግ ብላ የተቀበለችው እንዳልሆነ ነው ዘገባዎች እየወጡ የሚገኙት። የጆርጂያ ኦርቶዶክስ ቤተክርስቲያን ፓትርያርክ የጆርጂያ ገዢው ፓርቲ የኦርቶዶክስ ክርስትናን እንደ መንግስት ሃይማኖት ለመሰየም ሀሳብ ማቅረቡን አረጋግጦ ነገር ግን ቤተክርስቲያኒቱ በውሳኔው ላይ ጥርጣሬ እንዳላት ጠቁመዋል። የቤተክርስቲያኑ ቃል አቀባይ አንድሪያ ጃግማይዝዝ ለመገናኛ ብዙኃን በሰጡት መግለጫ የቤተክርስቲያን አባቶች ይህን በገዢው ፓርቲ ተወካዮች የተሰጠውን ሀሳብ እንደሰሙትና እንደተወያዩበት ገልጸዋል። ጃግማይዝ ምንድን ነው ያሉት? መንግስት ሀገራዊ እሴቶችና ትውፊቶችን እንዲሁም ደግሞ የሰላም ፖሊሲን ለማስከበር ያለውን ቁርጠኝነት ቤተክርስቲያኒቷ ታመሰግናለች፣ ታከብራለች። ነገር ግን በመንግስትና በቤተ ክርስቲያን መካከል ያለውን ልዩነት ድንበር የሚያፈርስና መንግስት በቤተ ክርስቲያን ላይ የበለጠ ሚና እንዲኖረው የሚያደርግ ስለሆነ ሀሳቡን ቤተ ክርስቲያን እንደማትቀበለው ነው ለዚህ ለኦሲ ሚዲያ የገለጹት። እሳቸው ወይም ጃግማይዝ ምንድን ነው የሚሉት? በዚህ ጉዳይ ድንገተኛ የሆነ ውሳኔ በመሆኑ ቤተክርስቲያን በሲኖዶስ ደረጃ ጉዳዩን ለመመካከር ጊዜ እንዳላገኘችበት ገልጸዋል። ነገር ግን ገዢው ፓርቲ 150 መቀመጫዎች ባሉት የህግ መወሰኛ ምክር ቤት ውስጥ 133ቱን ወይም እጅግ አብላጫውን ቁጥር በመያዙ ይህንን ህገ መንግስታዊ ማሻሻያ በማድረግ የጆርጂያ ኦርቶዶክስን የጆርጂያ መንግስት ብሔራዊ ሃይማኖት ወይም የ state religion ለማድረግ እንዳቀደ መገንዘባቸውን ገልጸው፣ ይህንን ግን የፓትርያርኩ ወኪል የሆኑት ሎንግኖዝ ስዋዚልቪ የሚባሉ ሰውዬ ከ2017 ዓ.ም. ጀምሮ እንደ አውሮፓውያን አቆጣጠር አረጋዊው የጆርጂያ ኦርቶዶክስ ፓትርያርክ ፓትርያርክ ኤልያ ሁለተኛ ጉዳዩን እንደሰሙ፣ እንደተመለከቱ፣ እንዳጤኑት፣ ነገር ግን ይህንን ጉዳይ ቤተክርስቲያኒቱ እንደማትቀበለውና የዚህ ዋነኛ ምክንያትም ቤተክርስቲያኒቱ ከመንግስት ነፃ እንድትሆን ስለምትፈልግ መሆኑን ገልጸዋል። እና በሌሎች ሀገራት እንዲህ አይነት ጉዳዮች ደስታ የሚፈጥር ሲሆን በጆርጂያ ግን ይህ ጉዳይ መንግስት በቤተ ክርስቲያን ላይ ጫና ፈጥሮ የቤተ ክርስቲያኒቱን ነፃነት ያሳጣል በሚል የጆርጂያ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ ይህንን ውሳኔ እንዳልተቀበለው ነው ለኦሲ ሚዲያ የገለጹት።
ያው መምህር አቤል፣ አሁን ያልከው ዜና ቀደም ሲል እንደገለጽከው ፓርቲው እንደ ሀሳብ አቅርቦታል፣ ውሳኔ አላገኘም። ውሳኔ ያገኛል ተብሎ የሚጠበቀው በመጪው ጥቅምት ወይም ደግሞ October 2024 ይሆናል። ያኔ እንግዲህ ፓርቲው ባቀረበው ሀሳብ መሰረት አብላጫ ድምፅ ካገኘ የፓርላማውን እንግዲህ መንግስታዊ ሃይማኖት ሊያደርጉ ይችላሉ ማለት ነው። ህጉ ይፈቅድላቸዋል። ወደ ሌላ ዜና እንሂድ። አሁንም ወደዛው ወደ ምስራቅ አውሮፓ ነው የምንሄደው። የሩሲያ ፓትሪያርክ ለካውካሲያን ሙስሊሞች መሪ የክብር ሽልማት ሊሰጡ መዘጋጀታቸውን ከሰሞኑ ሰምተናል። የሩሲያ ኦርቶዶክስ ቤተክርስቲያን ፓትሪያርክ ብፁዕ ወቅዱስ አቡነ ቄርሎስ የካውካሲያን ሙስሊሞች መሪ ሼክ ሙፍቲ አላሹኩር ፓሻዛዬ የሩሲያ ኦርቶዶክስ ቤተክርስቲያን ትልቁን የክብር ሽልማት ነው ሊሰጧቸው የተዘጋጁት። ካውካሲያን የሚባለው አካባቢ በአጠቃላይ የቀድሞ የሶቪየት ህብረት ግዛቶችን ቀደም ሲል አሁን ያነሳሃት ጆርጂያን፣ አዘርባጃን፣ አርሜኒያ፣ ቱርክ፣ ኢራን በአጠቃላይ በምስራቅ አውሮፓ ውስጥ በስፋት ተሰባጥረው የሚገኙ ህዝቦች ናቸው። የሩሲያ ኦርቶዶክስ ቤተክርስቲያን አንቶኒ በሚባሉ የቤተክርስቲያኒቱ ሊቀ ጳጳስ የሚመራ የልዑካን ቡድን የፓትሪያርኩን ቡራኬ ተቀብለው ወደ አዘርባጃን አምርተዋል። ዜናው ስለ እስልምና መሪው መሸለም እንደ ምክንያት ብሎ የጠቀሳቸው ነገሮች አሉ። አንደኛው ቅዱስ ፓትሪያርኩ በሞስኮ የፓትሪያርክ ጽሕፈት ቤትና በእስልምና ካውንስሉ መካከል አሁን ያለውን የወዳጅነትና መልካም ግንኙነት እንደ መነሻ አድርጎ የቆጠረላቸው እኚሁ ቀደም ሲል የተጠቀሱት አላሻኩር ፓሻዛዴ የሚባሉት መሪ ናቸው። መልካም ሰርተዋል ለግንኙነቱ ይላል። ሁለተኛ ደግሞ እኚህ ሃይማኖታዊ መሪ ወይም ደግሞ እኚህ መንፈሳዊ መሪ እርሳቸው ለሚወክሉት የካውካዥያን ህዝብ ወይም ደግሞ ህዝበ ሙስሊም ለመብቶቻቸው፣ ለማህበራዊ ጥያቄዎቻቸው በቀናነት የሚታገሉና የሚጥሩ መሪ ስለሆኑ በአጠቃላይ በዓለም ላይ ከሚገኙ መንፈሳዊ መሪ ወይም አባቶች ጋር ታላቅ ተብለው የሚጠቀሱ ናቸው። ስለዚህ ይገባቸዋል ይላል። በሶስተኛነት ደግሞ የተነሳው ምክንያት ምንድን ነው? ከሩሲያ ፓትሪያርክ ጽሕፈት ቤት የወጣ መግለጫ እንደሚለው እኚህ ሰው በተለይም በካውካዥያን እስላሞችና ወይም ሙስሊሞችና በሩሲያ ኦርቶዶክሶች መካከል ያለው ግንኙነት ሰላማዊና መልካም የሚባል እንዲሆን ለሀገራዊ እና ለሕዝብ ለሕዝብ ግንኙነቱ ብዙ ሰርተዋል። ስለዚህ ሽልማቱ ይገባቸዋል የሚል ነው። በመሆኑም የሩሲያ ኦርቶዶክስ ቤተክርስቲያን ለእኒህ የእስልምና እምነት ተከታዮች መሪ ቤተክርስቲያኒቱ አንደኛ ደረጃ ያለችውን የክብር ሽልማት ለመስጠት መዘጋጀቷን ገልጿል። ይህንን ዜና ኦርቶዶክስ ታይምስ እና ሌሎችም የምስራቅ አውሮፓ የብዙሃን መገናኛዎች ዘግበው ተመልክተናል። ወደ አንተ እመጣለሁ።
ወደ መጨረሻው ዘገባችን ስናልፍ አሁንም ኦርቶዶክስ ታይምስን ነው የምናየው። እንግዲህ ኦርቶዶክስ ታይምስ በምስራቅ አውሮፓ በይበልጥም የቁስጥንጥንያ የግሪክ አብያተ ክርስቲያናትን ኦርቶዶክስ አብያተ ክርስቲያናትን ዜና በሰፊው ለዓለም የሚያቀርብ መቀመጫውን ግሪክ ያደረገ የሚዲያ አውታር መሆኑ ይታወቃል። ይህ የሚዲያ አውታር ባሳለፍነው ሳምንት በድረገጹ ላይ ስለ አንድ ኢትዮጵያዊ ጻድቅ ሰፊ ዘገባ ይዞ ወጥቷል። ኦርቶዶክስ ታይምስ በሰፊ የዘገባ ሽፋን የሰጣቸው አባ ሙሴ ጸሊም የተሰኙትን የኦርቶዶክስ ቤተክርስቲያን ቅዱስ ነው። እንግዲህ ቤተክርስቲያናችን በሙሴ ስም የሚጠሩ ብዙ ቅዱሳን እንዳሉ ይታወቃል። ከነዚህም አንዱ ሙሴ ጸሊም ብለን የምንጠራቸው ወይም በቆዳቸው ቀለም ምክንያት ጥቁሩ ሙሴ ተብለው የሚጠሩ ቅዱስ አቡነ ሙሴ ናቸው። እኚህ ቅዱስ ሰማዕት ለክብር ለመብቃት ያስቻላቸው ቆዳቸው መጥቆሩ ብቻ ሳይሆን በጣም ክፉ ከሆነ ስራ ወይም ከኃጢአት ስራ ወጥተው በቅድስና ከፍ ያለ ክብር ላይ የደረሱ አባት መሆናቸውን ነው ኦርቶዶክስ ታይምስ በዘገባው የጠቆመው። እንግዲህ እኚህ ሙሴ ጸሊም የተሰኙ አባት አስቀድሞ በነበራቸው ግብር በግብፅ ለአንድ ሰው በባርነት ያገለግሉ እንደነበር ይጠቅስና ያ ያገለግሉበት የነበረው ቤት ውስጥ ደግሞ የሚመለከው ፀሐይ እንደነበርና በአምልኮተ ባዕድ የነበሩ ሰዎች ጋር አብረው ይኖሩ እንደነበርና ከዚያም በመውጣት ብዙ በሽፍትነት የብዙ ሰው ሕይወት እንዳጠፉ ይገልጻል። ነገር ግን ከዚህ ሁሉ ሕይወት በኋላ እኚህ አባ ሙሴ ጸሊም የተባሉ ፀሐይን ያመልኩ ከነበሩ ሰዎች ጋር ይኖሩ የነበሩ አባት እግዚአብሔርን የፀሐይ አምላክ ተገለጽልኝ ብለው ልክ አባታችን አብርሃም እንደጸለዩ በመጸለይ አንድ የሚሰሙት ነገር ነበር። ይኸው ምንድነው? በግብፅ ከሚገኙ መነኮሳት መካከል እዚህ በገዳመ አስቄጥስ ያሉ መነኮሳት እግዚአብሔርን ያውቁታል፣ ያነጋግሩታል፣ እግዚአብሔርን ያዩታል እየተባለ በጭምጭምታ ሲሰሙ ነበርና በቀጥታ ወደዛ ወደ ገዳሙ በመሄድ እዚያ አባ ኤስድሮስ የተባሉ በወቅቱ በዛ ገዳም የሚኖሩ መነኩሴ ያገኟቸውና የፍላጎታቸው እውነተኛውን አምላክ ማወቅ እንደሚፈልጉ ገለጹላቸው። እሳቸውም ከታላቁ አባት ከአባ መቃርስ ጋር ያገናኟቸዋል። ከዚህ በኋላ አባ ሙሴ የክርስትናን ትምህርት በገዳመ አስቄጥስ ተምረው እዚያ የሚገኙ አባቶችን ይታዘዙ ያገለግሉ እንደነበርና ለብዙ ጊዜ በሌሊት ውሃ እየቀዱ በየገዳማውያኑ ደጃፍ በማኖር አረጋውያን አባቶችን በመርዳት ሰፊ ተጋድሎ እንደፈጸሙ፣ በዚህም የገዳሙ መነኮሳት ትጋታቸውን፣ አገልግሎታቸውን፣ ትሕትናቸውን በማየት በሊቀ ጳጳሱ ሊያሾሟቸው አቅርበው ነበር። ነገር ግን በመልካቸው ምክንያት ሳይሾሙ ይቀራሉ። እሳቸው በዚህ በመልካቸው ምክንያት ሹመት ስለቀረባቸው አልተበሳጩም። የሚገባህን ነው ያገኘው በማለት ራሳቸውን በመገሰጽ ቀድሞ በነበራቸው አገልግሎት ላይ በርትተው ቀጠሉ። እናም በመጨረሻ እኛ አባት ተጸጽተው አይ እንደዚህ ያለ አገልግሎት ካላቸው ብለው በቅስና ሹመት እንደሰጧቸውና በተጋድሎ እንደኖሩ፣ በአንድ ወቅትም ወደ አባ መቃርስ በሄዱ ጊዜ በሰማዕትነት እንደሚያርፉ ትንቢት እንደተናገሩ አባ መቃርስና በዛ በገዳሙ የበርበር ሰዎች ጥቃት ባደረሱባቸው ወቅት ሽሽ ሲባሉ አይ እኔ በቀደመው ሕይወቴ ነፍስ አጥፍቻለሁ፣ በሰይፍ የገደለ ሰይፍ ይገደላል የሚለው የብሉይ ኪዳን ቃል በእኔ ላይ ሊፈጸም ይገባል ብለው በደስታ ሰማዕትነትን ተቀብለው እንዳረፉ ሰኔ 24ም በቤተ ክርስቲያናችን በስንክሳር የሚዘከሩ አባት ናቸው። እናም የዚህ ኦርቶዶክስ ታይምስ የተሰኘው ድረገጽ በሰፊው የእኚህን አባት ዘገባ ከዘገበ በኋላ፣ ታሪካቸውን ከተናገረ በኋላ ሁለት ነገሮችን ልንማር ይገባል ብሎ ነው ያስቀመጠው ኦርቶዶክስ ታይም። የመጀመሪያው ከአባ ሙሴ ጸሊም ታሪክ የምንማረው ንስሐን ነው። አባ ሙሴ ንስሐ ወንበዴ የነበረን ሰው ወደ ምእመንነት ብቻ አይደለም ወደ ካህንነትም ይለውጣል። ስለዚህ በእግዚአብሔር ምሕረት ሰዎች ከክፉ ስራቸው ከተመለሱ ትልቁን የሆነውን የእግዚአብሔርን መንፈስ ቅዱስን ስራ የሚሰሩበትን ስልጣነ ክህነት ጭምር እንዲያገኙ እንደተፈቀደላቸው ኦርቶዶክስ የሚዘግብና ሁለተኛ ደረጃ ልንማር የምንችለው ግን ቤተ ክርስቲያን ለሁሉም አይነት ማህበራዊ መድሎና ዘረኝነት ቦታ እንደሌላት ማሳያ ነው። አባ ሙሴ ጸሊም በመልኩ ጥቁር ነው። ከዚያም ደግሞ የነበረበት ቦታ በቆዳ ቀለማቸው ከእርሱ የተለዩ ሰዎች የነበሩባት ነው። ቤተ ክርስቲያን ሲገባ ግን የሰውየው ማንነት እንጂ ዘሩ ወይም የቆዳ ቀለሙ አልታየም። ስለዚህ የእግዚአብሔርን ድህነት ገንዘብ ለማድረግ ሰዎች ወይም ቤተ ክርስቲያን የቆዳ ቀለምን፣ ዘርን መሰረት እንደማታደርግ ያስተምራል በማለት የአባ ሙሴ ጸሊም ታሪክን እንድንማርበት በማለት የግሪኩ ኦርቶዶክስ ታይምስ በድረገጹ በሰፊው የሕይወት ታሪካቸውን አስነብቧል።
በጣም የሚገርም አይነት እና እርቀት ናቸው ብለን በምናስባቸው ሁኔታ ግን ለእኛም ቅርብ የሆኑ ሳምንታዊ ጎላ ያሉ ርዕሰ ጉዳዮችን ያነሳ ነው። የዛሬውን ብናበቃና ብንሰነባበት።
ክቡራትና ክቡራን የዝግጅታችን ተከታታዮች፣ እስካሁን ስትከታተሉት የነበረው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ወደ እናንተ ሲደርስ የነበረውን ሳምንታዊውን ንጻሬ የሚዲያ ዳሰሳ መርሃ ግብራችንን ነው። በዛሬው መርሃ ግብራችን ከሀገር ውስጥና ከውጭ ሀገር ኦርቶዶክሳዊት ቤተክርስቲያንን የተመለከቱ ልዩ ልዩ ዘገባዎችን ወደ እናንተ አቅርበናል። ይህንንና መሰል ዝግጅቶቻችንን በማህበራዊ ሚዲያ አማራጮቻችን በዩቲዩብ፣ ፌስቡክ፣ ቴሌግራም እና በሌሎችም የማህበራዊ ሚዲያ አውታሮች #EOTCTV ብላችሁ ማግኘት ትችላላችሁ። ከዚህም በተጨማሪ ሁላችሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን እምነት ተከታዮች የቤተክርስቲያናችሁን ዋነኛ የማህበራዊ ሚዲያ ገጾች like፣ subscribe፣ share የማድረግ መንፈሳዊ ኃላፊነት አለባችሁ። #EOTCTV በማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብዙሃን መገናኛ ስርጭት አገልግሎት ድርጅት የማህበራዊ ሚዲያ ገጾችን እንድትከታተሉ አደራ እንላለን። መርሃ ግብሮቻችንን በተለመደው በኢትዮሳት እንዲሁም ደግሞ በዲኤስቲቪም ጭምር ታገኟቸዋላችሁ። የዛሬው መርሃ ግብራችን ይህንን ይመስል ነበር። የመርሃ ግብሩ አዘጋጆች አስቻለው ሽፈራውና እኔ አቤል አሰፋ ከካሜራ ባለሙያዎቻችን ዘውዱ ተመስገንና አቤል ዳንኤል እንዲሁም ይህንን መርሃ ግብር የምስልና ድምፅ ቅንብር አዘጋጅቶ ወደ እናንተ ከሚያቀርበው ከኃይለ ማርያም ሶሎሞን ጋር በመሆን በዚሁ እንሰናበታችኋለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ፕሮግራሞች ጋር እስከቻላችሁ ድረስ አብራችሁ ቆዩ። ሰላም።